ሰላም ለእናንተ ይሁን ውድ የእግዚአብሔር ወንድና ሴት ልጆች፣ በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። መጽሐፍ ቅዱስ ሲናገር ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪ ዘር ለበላተኛ መብል እንዲሰጥ ሲያደርግ በከንቱ እንደማይመለስ ሁሉ ከአፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የሚሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል ይላል መጽሐፍ ቅዱሳችን ሲናገር። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጽፏል። እንግዲህ እግዚአብሔር አምላክ ቃሉን እየላከ እየፈወሰን እየባረከን እያዳነን ስላለ ጌታን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። እናንተም በሀገር ውስጥና በተለያየ ዓለም ክፍል ሆናችሁ ይህን ፕሮግራም የምትከታተሉ በሙሉ በያላችሁበት ጌታ ኢየሱስ በነገር ሁሉ ይባርካችሁ ይፈውሳችሁ ማለትን እወዳለሁ። ክብር ለኢየሱስ ክርስቶስ ይሁን። በዚህ መሰረት እንግዲህ የእግዚአብሔርን ቃል አብረን እየተማርን እንገኛለን። የምንማረው የትምህርታችን ርዕስ ደግሞ ስለ ይቅርታ ነው። ስለ ይቅርታ ነው። ባለፉት ተከታታይ አራት ክፍሎች ውስጥ ስለ ይቅርታ አንዳንድ ነጥቦችን ተመልክተናል። ዛሬ ደግሞ በክፍል 5 ቀሪውን ሀሳብ አብረን የምንመለከት ይሆናል። በክፍል 5 ቀሪውን ሀሳብ አብረን የምንመለከት ይሆናል። ጌታ ይመስገን። ይህን ትምህርት ማግኘት የምትፈልጉ፣ ከዚህ ቀደም ያስተማርኳቸውን ከዚህ በኋላ ማስተምራቸውን ትምህርቶች ማግኘት የምትፈልጉ ሰዎች ካላችሁ በዚህ ትምህርት መጨረሻ ላይ በማስቀመጠው አድራሻ ማግኘት ትችላላችሁ ማለት ነው። እንዲሁም እነዚህን ትምህርቶች የምትሰሙ ሰዎች ለሰዎች ሁሉ share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። በጥላቻ ውስጥ፣ በቂም ውስጥ፣ በበቀል ስሜት ውስጥ ላሉ ሰዎች ይህን ትምህርት ላኩላቸው፣ ይፈውሳቸዋል፣ ክትባት ይሆንላቸዋል። ይህ ትምህርት ለሚያምን ሰው ብቻ ሳይሆን ለሰው ሁሉ የሚያስፈልግ፣ ይቅርታ ለሁሉም ሰው ወሳኝና አስፈላጊ ነገር ስለሆነ ማለት ይቅርታ ለሁሉም ሰው ወሳኝና አስፈላጊ ስለሆነ ትምህርቶቹን share በማድረግ እህቶች ወንድሞቻችን ልባቸውን ሀሳባቸውን እንድናክመው በእግዚአብሔር ቃል እንድንፈውሰው ሁላችንም አብረን እንድናገለግል በጌታ ፍቅር ጠይቃችኋለሁ። ይህን ስለምታደርጉ ጌታ ኢየሱስ ይባርካችሁ። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 ያለውን ቃል አነባለሁ። ማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 እንዲህ ይላል፣ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። ይቅርታ ክፍል 5 እንጸልያለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር አባት ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስምህ የተባረከ ይሁን። ቅዱስ እግዚአብሔር ሆይ የቃል ፍቺ ያበራል፣ አላዋቂዎችን ማስተዋይ ያደርጋል። የክርስቶስም ቃል በሙላት ይኑርባችሁ ተብሎ ተጽፏል። ጌታ ሆይ በቃል ውስጥ አልፈ እየተናገርከን እያስተማርከን ፍቃድን ሐሳብህን እያሳወከን ስላለ እጅግ አድርጌ በክርስቶስ ኢየሱስ ስምና ስልጣን አመሰግንሃለሁ። እግዚአብሔር አባትና አምላክ ሆይ በኢየሱስ ስምና ስልጣን አሁንም ደግሞ በዚህ በይቅርታ ትምህርታችን ውስጥ አልፈ እግዚአብሔር ሆይ ስለምትፈውሰን ነፃ ስለምታወጣን በጌታ በኢየሱስ ስም አመሰግንሃለሁ። እናንተ የበደሏችሁን ይቅር ካላላችሁ የሰማይ አባታችሁም ይቅር አይልላችሁም። የሰማይ አባታችሁ ኃጢአታችሁን ይቅር እንዲላችሁ የበደሏችሁን ይቅር በሉ ተብሎ ተጽፏልና በጌታ በኢየሱስ ስም በይቅርታ መንፈስ እንድትባርከን እጸልያለሁ። ጥላቻ፣ ቂምና በቀል ከሰው ልብ ውስጥ ሁሉ እንዲነቀል በኢየሱስ ስም ጸልያለሁ። ጥላቻ፣ ቂምና በቀል ከአጋንንት ነውና እግዚአብሔር ሆይ ከሰው ልብና አይምሮ ላይ የተመታ እንዲሆን በኢየሱስ ስም ጸልያለሁ። አቤቱ በቃል ውስጥ አልፈህ ተናገረን፣ አስተምረን፣ ፍቃድን ሐሳብህን ግለጥልን። በክርስቶስ ኢየሱስ ስምና ስልጣን አሜን። ጌታ ኢየሱስ የተባረከ ይሁን። ይቅርታ ክፍል 5ን እንመለከታለን። እንግዲህ ከክፍል 1 ጀምሮ ብዙ ነጥቦችን አብረን በጋራ እየተመለከትን ነው የምንገኘው። እንግዲህ በመጀመሪያ ደረጃ እየተመለከትነው ሐሳብ ይቅርታ ማለት ምን ማለት ነው ነው። ይቅርታ ማለት መተው፣ መርሳት፣ መሸፈን፣ አሳልፎ ለመስጠትና እድልን መስጠት ነው ብለናል። መዝሙር 32 ቁጥር 1 መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው ይላል። ይቅርታ ምንድነው? ይቅርታ የእግዚአብሔር ባህሪ ነው። ይቅርታ የእግዚአብሔር ባህሪ ነው። መዝሙር 86 ቁጥር 5 አቤቱ አንተ መሐሪና ይቅር ባይ ነህ፣ ምሕረትህ ለሚፈሩ ሁሉ ብዙ ነውና። አቤቱ አንተ መሐሪ ይቅር ባይ ነህ፣ ምሕረትህ ለሚፈሩ ሁሉ ለሚጠሩ ሁሉ ብዙ ነው።
ነውና። በመዝሙር 103 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። በሶስተኛ ደረጃ ያየነው ሐሳብ ክርስትናና ይቅርታ ነው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ሲሆኑ ክርስትና የተመሰረተው በይቅርታ ላይ ነው። ስለዚህ ክርስቲያኖችም ይቅር ባይ መሆን አለብን። በማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28 ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁ ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛ ክርስቲያኖች በይቅርታ መኖር አለብን። ኤፌሶን ምዕራፍ 4 ቁጥር 32 ላይ ሲናገር እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። ይቅርታ አለማድረግ ኃጢአት ነው። ይቅርታ አለማድረግ ኃጢአት ነው። ይቅርታ አለማድረግ ኃጢአት ነው። የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምንድን ነው የሚያስፈልገው? የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምንድን ነው የሚያስፈልገው የሚለውን ሐሳብ ስንመለከት እንግዲህ የይቅርታ አስፈላጊነት አንደኛ የእግዚአብሔር ትእዛዝ ስለሆነ ነው ይቅር የምንለው። ሁለተኛ ይቅርታ ማድረግ የዘላለም ሕይወትን ለመውረስ ነው። ይቅርታ ማድረግ የዘላለም ሕይወትን ለመውረስ ነው። ይህንን ስንል ይቅርታ የማያደርጉ ሰዎች የዘላለም ሕይወትን አይወርሱም ማለት ነው። ይቅርታ የማያደርጉ ሰዎች የዘላለም ሕይወትን ምን አይሉም? አይወርሱም። ይቅርታ የሚያደርጉ ሰዎች የዘላለም ሕይወትን ይወርሳሉ። ይቅርታ የሚያደርጉ ሰዎች የዘላለም ሕይወትን ይወርሳሉ። ነገር ግን ይቅርታ የማያደርጉ ሰዎች ግን የዘላለም ሕይወትን ሊወርሱ አይችሉም ማለት ነው። ሶስተኛ ይቅርታ መስዋዕታችን ተቀባይነት እንዲያገኝ ነው። ይቅርታ የሚያደርጉ ሰዎች መስዋዕታቸው ተቀባይነት ያገኛል። ነገር ግን ይቅርታ የማያደርጉ ሰዎች ግን መስዋዕታቸው በእግዚአብሔር ፊት ተቀባይነትን አያገኝላቸውም። መጽሐፍ ቅዱሳችን ሲናገር ማቴዎስ 19 ከ16 እስከ 17 እንዲህ ይላል። ማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ትእዛዝን ጠብቅ አለው ይላል። ትእዛዝን ጠብቅ አለው ይላል። እንግዲህ ይቅርታ ማለት የእግዚአብሔር ትእዛዝ ነው ብለናል። ለምን ኤፌሶን 4:32 ሲናገር እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርን በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ይቅር የምንለው የእግዚአብሔር ትእዛዝ ስለሆነ ነው። ስለዚህ አንድ ሰው የእግዚአብሔርን ትእዛዝ ከጠበቀ የዘላለም ሕይወትን ይወርሳል። ከእግዚአብሔር ትእዛዛቶች አንዱ ደግሞ የበደሏችሁን ሰዎች ይቅር በሉ ነው። ማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24 እንዲህ ይላል። ማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24፣ እንግዲህ መባህን በመሠዊያ ላይ ስታቀርብ በምታቀርብበት ጊዜ በዚያ በወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያው መሠዊያ ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ ይላል። በኋላ መጥተህ መባህን አቅርብ። ስለዚህ የይቅርታ አስፈላጊነት የእግዚአብሔር ትእዛዝ ስለሆነ ነው። ይቅርታ የምናደርገው የዘላለም ሕይወትን ለማግኘት ነው። ይቅርታ የምናደርገው መስዋዕታችን፣ አምልኳችን ተቀባይነት እንዲኖረው ነው። አራተኛው ይቅርታ የምናደርገው ጸሎታችን እንዲሰማ ነው። ጸሎታችን እንዲሰማ ነው። ብዙ ሰዎች ጸሎታቸው የማይሰማው ለምንድን ነው? ይቅርታ ስለማያደርጉ ነው። ውስጣችሁ ጥላቻ እያለ፣ ውስጣችሁ ቂም እያለ፣ በውስጣችሁ በሰዎች ላይ ሰዎችን ለመበቀል እያሰባችሁ በበቀል ስሜት ውስጣችሁ እየተቃጠለ ብትጾሙ ብትጸልዩ በእግዚአብሔር ፊት ብትፈርጡም መልስ ልታገኙ አትችሉም። ለዚህ ነው መባህን በመሠዊያ ላይ ትተህ አስቀድመህ ሄደህ ከወንድም ጋር ታረቅ የሚለው ማለት ነው። አስቀድመህ ሄደህ ከወንድም ጋር ታረቅ የሚለው። ወገኖቼ ይቅር አለማለት፣ ጥላቻ፣ ቂምና የበቀል ስሜት በጣም ከባድ ነገር ነው። ብዙዎችን እየጎዳ ያለ ነገር ነው። የብዙዎችን ሕይወት እያበላሸ ያለ ነገር ነው። ስለዚህ ይህንን ማወቅ አለብን። ሁልጊዜ እኛ ሰዎችን ይቅር ለማለት ስንነሳ እግዚአብሔር ምን ያህል ኃጢአታችን ይቅር እንዳለን በማሰብ እኛም ሰዎችን ይቅር ማለት አለብን። ሰዎች በእኛ ላይ ካደረጉት በላይ እኛ በእግዚአብሔር ላይ ያደረግነው ነገር እጅግ ብዙ ነው። ብዙውን ኃጢአታችንን ሳይቆጥርብን ሳያስብብን ይቅር ካለን እግዚአብሔር እኛም የሰዎችን ትንሹንና ጥቂቱን ኃጢአት ይቅር ልንል እንደሚገባ ልታውቁ ያስፈልጋል። ይቅር ልንል እንደሚገባ ልታውቁ ያስፈልጋል። ስለዚህ አንድ ሰው የበደለውን ሰው ይቅር አላለም ማለት በውስጡ ጥላቻ አለ፣ ቂም አለ፣ የበቀል ስሜት አለ ማለት ነው። በውስጣችሁ ቂም ይዛችሁ፣ በውስጣችሁ ጥላቻ ይዛችሁ፣ በውስጣችሁ በበቀል ስሜት ተሞልታችሁ ብትጸልዩ ከንቱ ነው። እጅ ብታስጭኑ ከንቱ ነው። አንድ አባባል አለ፣ ቂም ይዞ ጸሎት ሳል ይዞ ስርቆት አይሆንም። ቂም ይዞ ጸሎት አይሆንም። ዛሬ በጣም ብዙ ሰው በባሉ ላይ፣ በሚስቱ ላይ፣ በልጁ ላይ፣ በቤተሰቡ ላይ፣ በስራ ባልደረባው ላይ፣ በሆነ ሰው ላይ ቂም ይዟል። በአንድ ወቅት የፍቅር ጓደኛቸው በነበረው ላይ ቂም ይዘዋል። በሰደባቸው ላይ፣ አስከፋኝ በሚሉ ሰው ቂም ይዘው የሚጸልዩ ሰዎች አሉ። ቂም ይዞ መጸለይ፣ ቂም ይዞ መጾም፣ ቂም ይዞ በእግዚአብሔር ፊት መውደቅ ከንቱ ነው። ድንጋይ ላይ ውሃ ማፍሰስ ሲባል ሰምታችሁ ታውቃላችሁ? በቃ ድንጋይ ላይ ውሃ ማፍሰስ፣ ድንጋይ ላይ ውሃ ማፍሰስ ከንቱ ነገር ነው። ስለዚህ ቂም በልባቸው ይዘው፣ ጥላቻ በልባቸው ይዘው፣ እናታቸውን አኩርፈው፣ እህታቸውን አኩርፈው፣ ወንድማቸውን አኩርፈው በእግዚአብሔር ፊት የሚጸልዩ ሰዎች አሉ። ይሄ ድንጋይ ላይ ውሃ ማፍሰስ ነው። በእውነት ነው የምነግራችሁ። ሰይጣን የብዙዎችን ዘመን እየበላ ያለው፣ የብዙዎችን ሕይወት እየበላ ያለው፣ የብዙዎችን ነገር እያበላሽ ያለው በቂም ነው። አንዳንድ ሰዎች ስራ ቦታ ከሰው ጋር ተኮራርፈው፣ ከቤተሰባቸው መካከል ከሆነ ሰው ጋር ተኮራርፈው፣ እነሱ ግን ይጾማሉ፣ ይጸልያሉ፣ ወንጌል ይሰብካሉ፣ ወደ ላይ ይወጣሉ፣ ወደ ታች ይወርዳሉ። ይሄ ከንቱ ነው። ድንጋይ ላይ ውሃ እንደማፍሰስ ነው። ራሳችሁን በዚህ መሸወድ የለባችሁ። አንድ ጊዜ ትዝ ይለኛል፣ ከአንድ ወንድም ጋር ተጋጨን እና ያ ወንድም አብሮኝ ወንጌል ስርጭት የሚሰራ የነበረ ወንድም ነው። ጊዜው 2002 ዓመተ ምህረት በኢትዮጵያ ይመስለኛል፣ የዛሬ 14 ዓመት ገደማ። እና ወንጌል አብረን የምንሰራ የነበረ ወንድም በአንዳንድ በቃላት አለመግባባት ተኮራረፍን እና ያኮረፍኩት ደግሞ እኔ ነኝ። አኮረፍኩት። ከዛ በኋላ እሱም ደግሞ መልሶ አኮረፈኝ። የሚገርማችሁ አብረን እኮ ነው የምንጸልየው፣ አብረን እኮ ነው ወንጌል የምንሰብከው የነበረው። ከዛን በኋላ ልክ ስንኮራረፍ ምን አደረግኩኝ እኔ? ልክ ስንኮራረፍ እኔ አልጸልይም አልኩ፣ አልጸልይም አልኩ፣ ወንጌል ስርጭትም አልወጣም አልኩ። ምክንያቱም ከወንድሜ ጋር ተጣልቼ፣ ከወንድሜ ጋር ተኮራርፌ ምን አይነት ጸሎት ነው የምጸልየው? By the way ከእግዚአብሔር ጋር ግንኙነታችን ከሰዎች ጋር ባለን ግንኙነት ልክ ነው ከእግዚአብሔር ጋር ያለ ግንኙነትም የሚለካውና አልጸልይም አልኩ። ምክንያቱም እንደማይሰማ አውቃለሁ። በውስጤ አዝኛለሁ፣ ከሰው ጋር ተጣልቻለሁ፣ ተኮራርፌያለሁ። አልጸልይም፣ ወንጌል ስርጭትም አልወጣም አልኩ። እና እሱም በቃ ተመሳሳይ አስተምሮት ስለተማርን እሱም አይ ከያሬድ ጋር ስለተጣላው አልጸልይም፣ ወንጌል ስርጭት አልወጣም ብሎ ቁጭ አለ። አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ መጨረሻ ላይ የሚገርማችሁ ነገር በጣም በቃ እኔም አላስቻለኝም እሱም አላስቻለውም። ያለ ጸሎት መኖር እንደማንችል እናውቃለን። ያለ ወንጌል ስርጭት መኖር እንደማንችል እናውቃለን። ለመጸለይ ወንጌል ስርጭት ለመውጣት እኔና እሱ ተጣልተን ተኮራርፈናል። በቃ ልባችን ውስጥ እኔም ውስጥ ሐዘን አለ፣ እሱም ውስጥ ሐዘን አለ። ስለዚህ በወንድሜ ላይ አዝኛለሁ፣ እሱም ደግሞ በእኔ ላይ አዝኗል። አያችሁ፣ በቃ አለማስመሰል ይሄ ነው። በቃ አለመሸንገል ራስን ይሄ ነው። ራስን አለመዋሸት ይሄ ነው። በቃ ከዛ መጨረሻ ላይ የሚገርማችሁ ነገር እሱ አልፎ መጣ። እንዴ እኔ ልፈንዳ እንዴ ያለ መጣ። ምንድን ነው ስለው እኔ መጸለይ አልቻልኩም፣ ወንጌል መስበክ አልቻልኩም፣ ይቅርታ አድርግልኝ አለ። ከዛ እኔም መጸለይ አልቻልኩም፣ እኔም መስበክ አልቻልኩም፣ ይቅርታ፣ በቃ ይቅርታ ተባባልን፣ ተሳሳቅን፣ ጸለይን፣ በል እንሂድ ወንጌል ስርጭት እንውጣ ተባባልን። ኢየሱስ ጌታ ነው። ጠላትንማ እንበቀላለን። በቃ ለእነዚህ ቀናቶች አፋችንን ለጉሞ ያስቀመጠን በትንሽ ነገር ነበር የተጋጨነው፣ በትንሽ ነገር ነው የተቀያየምነው። አይገርምም ተባባልን። በዚች የምታክል ጥቂት ነገር አቀያይሞ፣ በዚች የምታክል በትንሽ ነገር አጋጭቶን እንዳንጸልይ አድርጎ መሰዊያችንን ሊያፈርስ፣ ከአምላካችን ሊያጣላ፣ በእነዚህ ቀናቶች ወንጌል ብንሰብክ ስንት ሰው ይድን ነበር። ወይኔ ና እንበቀለው ተባብለን ወጣን። ኢየሱስ ጌታ ነው። ሄድንና ወንጌል ሰብከን የሚገርማችሁ ስምንት ሰው ጌታን አስቀብለን ምርኮ በዝብዘን ወደ church መጣን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዲያብሎስን ሐሳብ መሳት የለባችሁም። ሐሳቡን መሳት የለባችሁም። ይኸውላችሁ ቂመኛ ሰው፣ በውስጡ ጥላቻ ያለ ሰው፣ ውስጡ የበቀል ስሜት ያለ ሰው ቢጸልይም ተጽዕኖ እንደማይፈጥር ሴጣን ያውቃል። ተጽዕኖ እንደማትፈጥሩ ሴጣን ያውቃል። እና አንዳንዶችን በኃጢአት መጣል ካቃተው፣ አንዳንዶችን በበሽታ መጣል ካቃተው በቀላሉ ከሰው ጋር እንዲጋጩ ያደርግና ቂም ውስጣቸው ይጨምራል፣ ጥላቻ ውስጣቸው ይጨምራል፣ የበቀል ስሜት ውስጣቸው ይጨምራል፣ ይተዋቸዋል። ሴጣን እነዚህን ሰዎች አይዋጋም። ሰዎቹ ራሳቸውን በራሳቸው እየወጉ ነው። ሴጣን የእነዚህ ሰዎች መንገድ አይዘጋም። ሰዎቹ ራሳቸው በራሳቸው የራሳቸው መንገድ እየዘጉ ነው ያሉት። ክብር ለኢየሱስ ይሁን። ቂመኛ ሰው፣ ጥላቻ ያለበት ሰው፣ ሰውን የሚጠላ ሰው፣ ቂም ያለበት ሰው፣ የበቀል ስሜት ውስጡ ያለ ሰው እሳት እንኳን ቢያወርድ ሲጀመር እሳት አያወርድም። በቃ ምንም ተጽዕኖ ማምጣት አይችልም። ስለዚህ ወገኖቼ ሆይ በጣም ክርስትና የተመሰረተው በይቅርታ ላይ ስለሆነ የይቅርታ ልብ ሊኖራችሁ ይገባል።
ዛሬ ከስራ ባልደረባ የተኮራረፋችሁ፣ ከስጋ ዘመድ የተኮራረፋችሁ፣ ከጓደኞቻችሁ የተኮራረፋችሁ፣ ቆይ 2 ወር 3 ወር ከሰው ጋር ተኮራርፋችሁ የሆነ ሰው ስታዩ እየገላመጣችሁ እየተገለማመጣችሁ እያለፋችሁ ምን አይነት ጸሎት ነው የምትጸልዩት? ምን አይነት አምልኮ ነው የምታመልኩት? ምን አይነት እልልታስ ነው የምታሰሙት? ተቀባይነት የለውም። I'm telling you the truth፣ ተቀባይነት የለውም። በቃ ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይሆንም ይላል። ጥቅስ አይደለም አባባል ነው፣ ደግሞ ይሰራል። ሰው አኩርፋችሁ፣ አገልጋይ አኩርፋችሁ፣ ቤተሰብ አኩርፋችሁ፣ አንዳንዶቻችሁ እኮ የሚገርማችሁ ነገር ከቤተሰብ ከመጣላታችሁ ከመጋጨታችሁ የተነሳ ቤተሰቦቻችሁ even የት እንዳላችሁ እኮ ማትታወቁ ሰዎች አላችሁ። አድራሻችሁን አጥፍታችሁ በቃ ስልካችሁን ቀይራችሁ፣ social media ችሁን ቀይራችሁ፣ አድራሻችሁን አጥፍታችሁ ተደብቃችሁ ቤተሰብን እያስጨነቃችሁ የምትኖሩ ሰዎች አሁን የእናንተ ጸሎት አይሰማም፣ የእናንተ አምልኮ ተቀባይነት አይኖረውም። ከንቱ ልፋት እየለፋችሁ ነው። ድንጋይ ላይ ውሃ እያፈሰሳችሁ ነው። መጨረሻ ላይ ጌታ ሆይ ጌታ ሆይ የሚል ሁሉ ወደ መንግስተ ሰማያት አይገባም እንደሚለው እጣ ፋንታችሁ እንደዛ ነው የሚሆነው። ስለዚህ የበደሏችሁን ይቅር በሉ፣ የተጣላችኋቸውን ሰዎች ታረቁ። የይቅርታ አስፈላጊነት ጸሎታችን እንዲሰማ ነው። በቃ ይቅርታ የማያደርግ ሰው ጸሎቱ አይሰማም። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ መዝጊያ ይከፈትላችኋል የሚለውን ቃል ጠቅሶ ቢጸልይም ጸሎቱ አይሰማም። ባርከኝ አይሰማም። ይቅር በለኝ አይሰማም። በር ክፈትልኝ አይሰማም። ልጅ ስጠኝ አይሰማም። የተያዘብኝ ነገር ይለቀቅ ብሎ የጸለይ አይሰማም። ቢያስጸልይም ራሱ አይሰማም። አሁን በጣም ብዙዎቻችሁ ጸሎታችሁ እኮ የማይመለሰው ጸሎታችሁ ሲጀመር ስላልተሰማ እኮ ነው። የብዙ ሰው ጸሎት ያልተመለሰው ሲጀመር ጸሎታቸው ስላልተሰማ ነው። ለምንድን ነው ጸሎት ያልተሰማው? መጽሐፍ ሲናገር ትንቢተ ኢሳይያስ ምዕራፍ 59 ላይ የእግዚአብሔር እጅ ከማዳን አላጠረም፣ ጆሮ መስማት አልተሳነትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱ ከእናንተ ተሰውሯል፣ በዚህ ምክንያት አይሰማም። እግዚአብሔር ጸሎታችሁን የማይሰማበት ምክንያት ምንድን ነው ብላችሁ ከጠየቃችሁኝ ቂም በውስጣችሁ ካለ፣ ይቅር አለማለት በውስጣችሁ ካለ፣ ጥላቻ በውስጣችሁ ካለ፣ የሆነን ሰው የመበቀል ስሜት ውስጣችሁ ካለ ጸሎት አይሰማም። ባርከኝ የሚለው ጸሎት አይሰማም። ይቅር በለኝ የሚለው አይሰማም። በር ክፈትልኝ የሚለው አይሰማም። በጠላቶቼ ላይ ድልን ስጠኝ የሚለው ጸሎት አይሰማም። ማሌ ነው ቂም ያዝሽው? ማሌ ነው ቂም ያዝከው? ማሌ ነው ቂም የያዛችሁት? በማን ላይ ነው ያዘናችሁት? ማንን እየረገማችሁ ነው? ማንን እየረገማችሁ ነው ደግሞ በእግዚአብሔር ፊት ቆማችሁ የምትጸልዩት? ኢየሱስ ጌታ ነው። የሚገርም ነገር ነው። አንዴ በቅርብ አንድ እህት ምን አለችኝ? አንድ ሰው ላይ በጣም አዝና ነበር። አገልጋይ ነው ያ ሰው፣ አገልጋይ ነው እና በጣም አዝናበት ነበር። አሜሪካን ሀገር ነው ሁለቱም የሚኖሩት። እሱን በስጋ አውቀዋለሁ፣ እሷንም በስጋ አውቃታለሁ። እና በአሜሪካን ሀገር ነው የሚኖሩትና አንድ ሰው ላይ አዝናለች። አገልጋይ የነበረ ሰው ነው፣ አዝናበታለች። እና ያዘነችበት ምክንያት ደግሞ 10,000 አሜሪካን ዶላር ተበድሯት ከዛ በሌላ ጊዜ ብሩን ስትለው የምን ብር አላት። የምን ብር? ኧረ በይ ዞር በይ አልሰጠሽኝም ብሎ ካዳት። ካድ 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 በቃ evidence ስላልነበር፣ ማስረጃ ስላልነበር፣ ፊርማ ስላልነበር ማለት ነው። በጣም አዘነች ያቺ ሴት፣ በጣም አዘነች። በቃ በጣም። እና የሚገርማችሁ ከፍተኛ የሆነ ሐዘን፣ ከፍተኛ የሆነ ጥላቻ በውስጡ ገባ። በቃ ኢየሱስ ክርስቶስ ጌታ ነው። እና በቃ እዛ በኋላ በሆነ አጋጣሚ በወሬ የተነሳና ስትነግረኝ በቃ ይቅር በይው አልኩኝ። በቃ ይቅር በይው፣ አፉ በይው፣ በቃ ይቅር በማለትሽ ታተርፊያለሽ እንጂ አትጠቀሚም ብዬ አንዳንድ ነገር ነገርኩ። በሌላ ጊዜያችን ሳገኛት የሚገርማችሁ ነገር ጌታ እኮ ረዳኝ አለች። እንዴት አልኳት። ያንን ወንድም በእውነት ይቅር አልኩት፣ ባረኩት፣ መረኩት። አሁን ባገኘው ራሱ አልጠይቀውም። እንኳን ለእሱ ለሰው እየሄድኩኝ እንዲያደርገኝ ብዬ ልናገር ይቅርና፣ እንኳን ለሰው ወሰደብኝ ብዬ ይቅርና፣ እኔ እሱን እንኳን በአካል ባገኘው ብሩን ስጠኝ ብዬ አልጠይቀውም። ይቅር ብዬዋለሁ። በቃ እሱ ዋሽቷል፣ አጭበርብሯል፣ ሰርቋል። ምን እንዳጋጠመው አይታወቅም። ምን እንዳጋጠመው አይታወቅም። አንዳንድ ጊዜ አንዳንድ ሰዎች ምን እንዳጋጠማቸው አይታወቅም። አንዳንድ ሰዎች ወደው አይደለም የሚያጠፉት፣ ወደው አይደለም ሰው የሚበድሉት፣ ወደው አይደለም የሚዋሹት፣ ወደው አይደለም ተገቢ ያልሆነ ነገር ውስጥ የሚገቡት። ምን እንዳጋጠማቸው አይታወቅም። እዛ ውስጥ ባይገቡ ጥሩ ነበር። ኃጢአት ውስጥ ባይገቡ፣ እግዚአብሔርን መበደል ውስጥ ባይገቡ ጥሩ ነበር። ግን ምን እንዳጋጠማቸው አይታወቅም። እኔ ይቅር ብዬዋለሁ። እንኳን ለዘመዶቹ ለጓደኞቹ የሄድኩኝ ብሬን አሰጡኝ ብዬ ክስ ላቀርብ ይቅርና፣ እንኳን እሱ ማለት እንዲህ ነው እያልኩኝ ስሙን ማጥፋት ይቅርና በአካል ባገኘው ራሱ አቅፌ ከመሳም ያለፈ ነገር የለም። ወንድሜን ይቅር ብዬዋለሁ።
እሱ እኔን ከበደለኝ በላይ እኔ እግዚአብሔርን የበደልኩት ነገር ይበልጣል። እግዚአብሔር እኔን ይቅር ያለኝ እኔ ለእሱ ይቅርታ ከማድረግለት ይበልጣል። ስለዚህ እሱ ራሱ ባገኝ አልጠይቀውም፣ ይቅር ብዬዋለሁ፣ ባርኬዋለሁ፣ ፈትቼዋለሁ ስል ጌታ ኢየሱስ ይባርክሽ፣ ጌታ ኢየሱስ እንኳንም ረዳሽ ብዬ ጌታን አመሰገንኩ። የሚገርማችሁ ነገር ከዛ በኋላ እግዚአብሔር በዛች እህት ሕይወት የተያዙ ነገሮቿን መልቀቅ፣ የተዘጉ ነገሮቿን መክፈት፣ በነገሮች ሁሉ መከናወን መስጠትን ጀመረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ነገር ልንገራችሁ፣ የበደሉን ሰዎች ይቅርታ የምናደርግላቸው እነሱ የህሊና እረፍት እንዲያገኙ ሳይሆን እኛ በረከታችን እንዳይያዝብን ነው። ጥላቻ ውስጣችሁ ካለ፣ ቂም ውስጣችሁ ካለ፣ ክፋት ውስጣችሁ ካለ በረከታችሁን ትይዛላችሁ፣ ነገራችሁን ትይዛላችሁ። እግዚአብሔር በክርስቶስ ይቅር እንዳለን እርስ በርሳችን ይቅር መባባል አለብን። እና አራተኛው ይቅርታ የማድረግ ጥቅሙ ጸሎታችን እንዲሰማ ነው። ብዙዎቻችሁ የጸሎታችሁ መልስ ያልመጣው ስላልጸለያችሁ አይደለም። መጸለይ ጸልያችኋል። ዘግይቶባችሁም አይደለም። ዘገየ የሚባለው ሲሰማ ነው። ከጅምሩኑ እግዚአብሔር ጸሎታችሁን ስላልሰማው ነው። ለምን ካላችሁ ሐዘን ውስጣችሁ ካለ፣ ቂም ውስጣችሁ ካለ፣ ይቅርታ ማድረግ ካልቻላችሁ የምትጸልዩት ጸሎት ተሰሚነት አይኖረውም። ታዲያ ለምን ሞኝ ትሆናለህ? እኔ ላይ ቂም ይዘህ ለምን ጸሎትን እንዲያዝብህ ታደርጋለህ? Somebody ላይ ቂም ይዘሽ ለምን ጸሎትሽ እንዲያዝ ታደርጊያለሽ? እግዚአብሔር በክርስቶስ ይቅር እንዳለሽ አንቺም የበደለሽን ይቅር በይና ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ተብሎ በተጻፈው ቃሉ መሰረት ለምነሽ ተቀበይ፣ ፈልገሽ አግኚ፣ አንኳኩተሽ አስከፍቺ። በረከት ውስጥ ግቢ፣ ቅባት ውስጥ ግቢ፣ ሹመት ውስጥ ግቢ፣ ከፍታ ውስጥ ግቢ። ሴጣን በእልህ፣ ሴጣን በንዴት፣ ሴጣን በብስጭት፣ ሴጣን በጥላቻ፣ ሴጣን በቂም፣ ሴጣን በበቀል ለምን ያስራችኋል? ለምን ያስራችኋል? መሸነፍ የለባችሁም። ኢየሱስ ክርስቶስ ጌታ ነው። አምስተኛው የይቅርታ አስፈላጊና ጠቀሜታ ምንድን ነው? እኛም ራሳችን ከእግዚአብሔር ዘንድ ይቅርታ እንድናገኝ ነው። እንግዲህ የይቅርታ አስፈላጊነት በተደጋጋሚ እንደነገርኳችሁ ብዙ ሰዎች የበደላቸውን ሰዎች ይቅር ማለት የማይችሉት ይቅርታ የማድረግ ጥቅሙንና ይቅርታ ያለማድረግ ጉዳቱን ለይተው እምብዛም ስለማያውቁት ነው። እና ብዙ ሰው የይቅርታን አስፈላጊነት ሲረዳና ይቅር ያለማለት ጉዳት ሲገባው ዘሎ ነው ይቅር የሚለው። እኔ የበደሉኝን ሰዎች ይቅር የምላቸው ለነሱ ብዬ አይደለም፣ ለራሴ ብዬ ነው። ለራሴ ብዬ ነው። በእውነት ነው የምነግራችሁ። ብዙ ሰው በድሎኛል። እጅግ ብዙ ሰው ከስጋ ዘመዶቼ እስከ ቅርብ ወዳጆቼ፣ ከሚያቁኝ እስከ የማያቁኝ ሁላ በድለውኛል። አንዳንዱ ገንዘብ ወስዶብኛል። አንዳንዱ ስሜን አጥፍቷል። አንዳንዱ በሬን ዘግቶብኛል። አንዳንዱ ቃል የገባውን ነገር አጥፎብኛል። እርዳታቸውን ፈልጌ ጀርባ የሰጡኝ ብዙዎች ናቸው። ገንዘብ ተበድረውኝ የከለከሉኝ ብዙዎች ናቸው። የተከፈተልኝን የአገልግሎት የተለያየ በሮች በወሬ፣ በውሸት፣ በሐሜት የዘጉብኝ ብዙዎች ናቸው። ባልዋልኩበት ያዋሉኝ፣ ያልሰራሁትን ያሰሩኝ፣ ስሜን ያጠፉ፣ የሰደቡ፣ ጭቃ የቀቡኝ እጅግ ብዙ ናቸው። ራእዬን አገልግሎቴን ለመምታት የተነሱብኝ እጅግ ብዙ ናቸው። ግን የሚገርማችሁ ሁሉንም ይቅር ብያለሁ። መጽሐፍ ቅዱስ ሲናገር ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል አይደል? ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ነው የሚለው። በእውነት ነው የምነግራችሁ። እኔ ከበደሉኝ ሰዎች መካከል በጣም በጣም ያዝኜበት የነበረው ሰው የማገለግልበትን church ለሁለት ሊከፍል ተነስቶ ጫፍ ላይ ደርሶ ጌታ ጣልቃ የገባበትን ሰው ነው። ጫፍ ላይ ደርሶ ኢየሱስ ጌታ ነው። Heaven Way International Church ን ህዝብ አሳምጾ እኔን አባሮ ሊመታ ጫፍ ደርሶ የነበረ ሰው ነበር። ጫፍ ግን ጌታ last minute ላይ ተሸንፈህ አሸንፍ ብሎ ድምፅ ሰጠኝ። ተሸንፈህ አሸንፍ፣ እኔ ጣልቃ ገብቻለሁ አለ እግዚአብሔር። እና የሚገርማችሁ ነገር ያንን ሰው ክፉን በመልካም ነው ያሸነፍኩት። አሁን በመካከላችን የለም። ሲሄድም ሰላማዊ በሆነ መንገድ ነው የሄደው ከ church ኣችን ሲሄድ። ሲቀመጥ ግን ሁሌ ራሴን ጠላሁት ይለኝ ነበር። ምክንያቱም እሱ እዛ ርቀት ድረስ ሄዶ ያን ሁሉ አድርጎ፣ እኔ ግን ቀድሞም መልካም ነበርኩ፣ ከዛ በኋላም ለሱ መልካም ነበርኩ። አበለዋለሁ፣ አጠጣዋለሁ፣ ልብስ እገዛለታለሁ፣ ልጆቹን አስተምርለታለሁ፣ ገንዘብ እሰጠዋለሁ፣ መድረክ እሰጠዋለሁ። መልካም ነገር ባደረግኩለት ቁጥር ሴጣን እኮ ነው ያን ያሳሳተኝ ይላል። ሴጣን እኮ ነው ያን የማይሆን ነገር ውስጥ የመራኝ ይላል። ክፉን በመልካም አሸንፉ እንጂ በክፉ ፈጽሞ አትሸነፉ። እሺ፣ ክፉን በመልካም አሸንፉ እንጂ ፈጽሞ በክፉ አትሸነፉ። የበደሏችሁን ሰዎች ይቅር የምትሏቸው ስለ እነሱ ብላችሁ ሳይሆን ለራሳችሁ ብላችሁ ነው። ይቅር አለማለት የፈለገ ቢበድሏችሁ ምን ማለት ነው? ጎድቶኛል እኮ ምንም ያርግህ በቃ ጌታ ኢየሱስ ቀራንዮ መስቀል ላይ ሰቅለው ምን እያደረጉት መሰለ? የሚያደርጉትን አያውቁምና ይቅር በላቸው ያለው። እንዴ ቅባት እየቀቡት መሰለ እንዴ? የሚያደርጉትን አያውቁምና ይቅር በላቸው ያለው። እግሩን እያጠቡት መሰለ እንዴ? የሚያደርጉትን አያውቁምና ይቅር በላቸው ያለው። የአይሁድ ንጉሥ እያሉ እምቢልታና በገና እየነፉለት መሰለ እንዴ? አይደለም። ጎኑን በጦር እየወጉት፣ ልብሱን ቀደው እየተከፋፈሉበት፣ እየገረፉት፣ እየተፉት፣ እየሰደቡት እኮ ነው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው። በቃ ይኸውላችሁ እስራኤላውያን ኢየሱስ ላይ ካደረጉት በላይ እስራኤላውያን ኢየሱስ ላይ ካደረጉት በላይ ሰዎች እኛ ላይ አላደረጉም። ያንን ሁሉ ኃጢአት የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እኔና እናንተ እግዚአብሔር ላይ ከፈጸምነው በላይ ሰዎች እኔና እናንተን አልበደሉንም። ስለዚህ ይቅር በሉ፣ ይቅር በሉ። ከምሬ ነው የምነግራችሁ፣ ይቅር በሉ። ትዝ ይለኛል አንድ ጊዜ ለአንዲት ነጭ ጸለይኩ። ኔዘርላንድ ላይ ነውና ኔዘርላንድ አንዲት ነጭ counsel እንዳደረጋት ጠየቀችኝና አብረን እንማር ነበረ። አብረን ስንማር እዛ counsel አደረግኳት እና የሚገርማችሁ ነገር በቃ ያለችበት ችግር ስነግረኝ እኔ በቂም ውስጥ ነኝ የያዝኩት፣ ይቅርታ ማድረግ አቅቶኛል፣ በቃ forgive ማድረግ አቅቶኛል አለች። እና ማንን ነው forgive ማድረግ ያቃተሽ? ማንን ነው ይቅር ማድረግ ማለት ያቃተሽ? ስጠይቃት ወላጅ እናቴና ቤተሰቦቼን ይቅር ማለት አቅቶኛለች። By the way ፈረንጅ ቂመኛ ነው። ፈረንጅ ቂመኛ ነው። ብዙ ፈረንጆች ጋር የመገናኘቱ እድሉ አለኝና ፈረንጆች ቂመኞች ናቸው። አብዛኛው ፈረንጅ ደግሞ ቂም የሚይዘው በወላጆቹ ላይ ነው። ቅድሚያ በወላጆቹ ላይ ነው ቂም የሚይዘው። እና ወላጆቼን ይቅር ማለት አቅቶኛል፣ ቂም ይዤባቸዋለሁ። ለምንድን ነው ወላጆችሽ ላይ ቂም ያልሽው? ወላጆችሽ ምን አድርገውሽ ነው ብዬ ስጠይቃት ልጅ እያለሁ በጣም እናቴ ትደበድበኝ ነበረ፣ በጣም ትመታኝ ነበር እና በዛ ቂም ይዤ ነው ያደግኩት። በዚህ እየተሰቃየሁ ነው። አሁን እናቴን አላናግራትም፣ እናትና አባቴ ቤት አልሄድም፣ አላገኛቸውም አለች። What አልኩ። አዎ እዚሁ ከተማ ናቸው። አዎ አላገኛቸውም፣ ቤትም አልሄድም፣ አላናግራቸውም። ለምን? ልጅ እያለሁ ይደበድቡኝ ስለነበር ቂም ይዣለሁ። ይሄ ደግሞ ይኸው ለብዙ ዓመታት በዚህ ውስጥ እያለፍኩኝ ነው ያለሁትኝ አለች። Okay የሚገርማችሁ ያቺ ልጅ ሚሽነሪ ለመሆን ኮርስ እየወሰደች ነው። International missionary ሆና አፍሪካ ውስጥ ወደ መታ mission ለመስራት ኤዥያ ሄዳ በቃ ወንጌል ለመስበክ እየተማረች ነው። እንግዲህ በውስጧ ቂም ይዛ፣ ጥላቻ ይዛ፣ የበቀል ስሜት እየነደደባት ግን መጽሐፍ ቅዱስ ኮሌጅ ገብታ ስለ mission እያጠናች ነው። ሚሽነሪ ሆና ወንጌል ላደርስበት ሄዳ ወንጌል ልሰብክ። ወንጌል እኮ ምህረት ነው። ወንጌል እኮ ፍቅር ነው። ወንጌል እኮ ይቅርታ ነው። ወንጌል እኮ መተው ነው። አያችሁ፣ በጥላቻ በቂም በበቀል በተሞላ ልብ ወንጌል ለመስበክ እየተዘጋጀች እና በቃ እየተጨነቀች ነው ያለችው። የምትማረው ትምህርትና ህይወቷ ሊግባባ ስላልቻለ ማለት ነው። ስለዚህ እኔ በቃ ሰላም አጥቻለሁ፣ እንቅልፍ አጥቻለሁ፣ በጣም ነው የምጨነቀው፣ ትምህርቱም እያስጠላኝ ነው የሚል ነገሩ ስትገባ anyways አልኳት፣ የመጀመሪያ ደረጃ አንቺ ነፃ መውጣት አለብሽ አልኩና ስመክራት ወላጆችሽ ልጅ ሆነሽ ሲመቱሽ የነበረው ስለሚጠሉሽና ስለማይወዱሽ እና ለምንድን ነው ባይጠሉኝ ባይወዱኝ ለምን ይመቱኝ ነበር? መጽሐፍ ቅዱስ ሲናገር ልጅን የሚሄድበት መንገድ አስተምረው በሸመገለ ከዚያ ፈቀቅ አይልም ነው የሚለው። ደግሞ ወላጆች ልጆቻቸውን እንዲቀጡ መጽሐፍ ቅዱስ ይናገራል። መጽሐፍ ሲናገር እግዚአብሔር ልጅ ይቀጣል፣ የማይቀጣ ልጅ ዲቃላ ነው ነው የሚለው። ልጅ ይቀጣል፣ እግዚአብሔርም እኮ ይቀጣናል። ወላጆቻችን የሚቀጡን እኛ ጥሩ ስነ ምግባር ኖሮን ከክፉ ነገር ከክፉ ባህሪ ተቆጥበን ጥሩ ልጆች ሆነን እንድናድግላቸው ለእኛው ብሎ ነው። እንደውም ቂም መያዝ የነበረብሽ በወላጆችሽ እንደ ልብሽ እንድትሆኝ ቢለቁሽ ኖሮ፣ በቃ ባይቀጡሽ ኖሮ፣ ባይቆጡሽ ኖሮ፣ እረፊ ባይሉሽ ኖሮ፣ ይሄንን አትስሪ ያንን አታርጊ ባይሉሽ ኖሮ ቂም መያዝ ነበረብሽ። አይወዱሽም። ስለሚወዱሽ ነው የቀጡሽ፣ ስለሚወዱሽ ነው የቆነጠጡሽ፣ ስለሚወዱሽ ነው የተቆጡሽ። ጥሩ ልጅ ሆነሽ እንድታድጊላቸው። ለምን መጽሐፍ ልጅን የሚሄድበት መንገድ ምራው፣ በሽመገለ ከዚያ ፈቀቅ አይልም። ከእግዚአብሔር በታች አንቺን አስተካክሎ የማሳደግ ኃላፊነቱ የእነሱ ስለነበር ያንን የተወጡት። Thank you ማለት ወልደውሽ አብልተው አጠጥተው ዳይፐሩን ገዝተው ወተቱን ገዝተው ትምህርት ቤት አስገብተው ደብተር ገዝተው ስንት ነገር ስንትና ስንት ገንዘብ አንቺ ላይ አውጥተዋል። ስንትና ስንት ደክመውልሻል። ለእነሱ ይህ ነው የሚገባው ያልኩ ሲሄድ መንፈስ ቅዱስ አይምሯን ነካ። ልጅቷ ማልቀስ ጀመረች።
ወይኔ ለካ የበደሉኝ ቤተሰቦቼ ሳይሆኑ እኔ ነኝ የበደልኳቸው አለች። አይገርም? በቃ እግዚአብሔር እውነቱን ሲያበራላት ምን አጠፉ ወላጆች? ወለዷት፣ ዳይፐሯን ቀየሩላት፣ ወተት ገዙላት፣ ልብስ ገዙላት፣ ጫማ ገዙላት፣ ደብተር እስክሪብቶ ገዙላት፣ ትምህርት ቤት አስገቧት፣ አስተማሯት፣ ብዙ ሺህ ዩሮ አፍስሰው አሳደጓት። ሰይጣን ወደ በረከት ውስጥ እንዳትገባ ቤተሰቦቿን thank you ባርኩኝ ብላ ወደ በረከት እንዳትገባ ሊይዛ ሲፈልግ ምን አላት? ቤተሰቦችሽ እኮ ልጅ ሆነሽ የሚደበድቡሽ ስለማይወዱሽ ነው፣ ስለሚጠሉሽ ነው ብሎ ሞላና አይምሯን ጥላቻ፣ ቂም፣ በቀል ውስጧ እንዲፈጠር አደረገ። አኮረፈቻቸው፣ ዘጋች፣ ራሷን ከነሱ ሰወረች። የሚገርማችሁ ይህን እየነገርኳት እንባ ካይኗ ፈሰሰ፣ አለቀሰች። ንስሐ አስገባዋትና እጅ ጭኜ ስጸልይ አጋንንት manifest አደረገ። አጋንንት ተገለጠ ከውስጧ። ሰዎችን በጥላቻ፣ ሰዎችን በቂም፣ ሰዎችን ለበቀል የሚያነሳሳው ሰይጣን ነው። አዎ በእውነት ነው የምነግራችሁ። የሰዎች መልካም ነገር ሳይሆን የሰዎች ጉድለት እንዲታያችሁ የሚያደርገው ሰይጣን ነው። ያቺን ልጅ ቤተሰቦቿ ከውልደቷ እስከ እድገቷ የከፈሉላት ዋጋ እንዲታያት አላደረገም። ከዛ ይልቅ ሳይበድሏት ግን በደል የሚመስል ነገር እንዲታያት አደረገ። በዚህ አጋጣሚ አንድ ነገር ልንገራችሁ። ሰዎች የምታውቋቸው ሰዎች፣ የስጋ ዘመዶቻችሁ፣ ወዳጅ ጓደኞቻችሁ፣ የሚያገለግሏችሁም ሰዎች በጣም ብዙ ዋጋ እየከፈሉላችሁ፣ ብዙ እየደከሙላችሁ፣ የደከሙላችሁ ዋጋ የከፈሉላችሁ ነገር ሳይሆን ድክመታቸው የሚታያችሁ ከሆነ አጋንንት እየተዋጋችሁ ነው። አጋንንት እየተዋጋችሁ ነው ማለት ነው። ከምሬ ነው የምነግራችሁ። እኔ አንድ ጊዜ አንድ ሰው ትዝ አለኝ እና የሆነ ትምህርት አስተማርኩ እና ከዛ በኋላ ልክ አይደለህም ልገስጽህ የደወልኩት ብሎ የሚሉ ትምህርቱ ደግሞ ትምህርቱ ልክ እኮ ነው። Just በቃ እኔ የተገለጠልኝን እውነት ነው ያስተማርኩት። Okay ትገስጸኛለህ፣ ትቆጣኛለህ። በመጀመሪያ ግን I have a question አልኩት፣ ጥያቄ አለኝ። ምን ያህል ጊዜ ትምህርቴን ተምራል? ከ4 ዓመት በላይ። በጣም ጥሩ። በዚህ 4 ዓመት ውስጥ አንድ ቀን ምን ያህል ጊዜ ተባርከህ ታውቃለህ? በትምህርቶቼ ብዙ ጊዜ ተባርኬያለሁ። በዚህኛው ትምህርት እንዲህ በሚለው እንዲህ በሚለው ተጠቅሜያለሁ። ጌታ ከዚህ አስመልጦኝ መልካም ሆኖልኛል። በጣም ጥሩ ተባርካል። አዎ። እስኪ አንድ ቀን እንኳን በዚህ 4 ዓመት ከምናምን ልክ በትምህርቴ በጸሎቶቼ ከተባረክ በኋላ ደውለህ የእግዚአብሔር ሰው ጌታ ይባርክ፣ ጌታ በአንተ ተናግሮኝ ጸጋውን ያብዛል ብለኝ አበረታተኝ ታውቃለህ? አላውቅም። እሺ ብዙ ጊዜ ከአገልግሎቴ ጎን በጸሎት፣ በምክር፣ በገንዘብ ቆመህ ታውቃለህ? Support አድርገኝ ታውቃለህ? ካርድ ልግዛልህ ብለኝ ታውቃለህ? አላውቅም። ስለዚህ እኔን የመገሰጽ ሞራሉ የለህም። ቻው አልኩት። ኢየሱስ ክርስቶስ ጌታ ነው። ቻው። ኢየሱስ ያድናል። ይሄ አጋንንት ነው። በእውነት ነው የምነግራችሁ። እና አንዳንድ ሰዎች አሉ የሰው መዓት ዋጋ ከፍላችሁላቸው ብዙ ጥሩ ነገር አርጋችሁላቸው አይታያቸውም። ግን የሆነ ቀን ትንሽ ስትሳሳቱ ጎልቶ ይታያቸዋል። ባትሳሳቱም ራሱ ካልገባቸው ስህተት መስሎ ጠላት ያሳያቸውና ለተቃውሞ እንዲነሱ ያደርጋል። በዚህ ሁኔታ ውስጥ ካላችሁ እርግማን ውስጥ ነው ያላችሁት። በእውነት ነው የምነግራችሁ፣ እርግማን ውስጥ ነው ያላችሁት። አንድ ጊዜ እንደዚሁ live እየሰበኩኝ ፌስቡክ ላይ በጣም 2 ሰዓት ከምናምን ወደ 3 ሰዓት ቁጭ እያገለገልኩ ድንቅ ተአምራት ነበር ይሆን ታላላቅ ስራ ተሰርቶ ነበረ። የሚገርማችሁ ከዛ መካከል 2 ደቂቃ ከምናምን የምትሆነውን ቪዲዮ crop አድርጎ የሆነ ሰው በዋትሳፕ ላከልኝ በጠዋት። ምንድን ነው ስለው ይሄ እዚህ ጋር የተናገርከው ልክ አይደለም ብሎ ሊቃወም፣ which is ልክ ነው። እያወራው የነበርኩት ነገር አስታውሳለሁ፣ ስለ ፋይናንሱ ነገር ነውና ሰው በልቡ የሚሻው እንዳያጣ እግዚአብሔር ባለጠግነት ሀብት ክብር ይሰጠዋል የሚል ሀሳብ ነው። ስለዚህ እኛ ድሃ መሆን የለብንም የሚል ነው። Of course ድሃ መሆን የለብኝም፣ ለዘላለም መሆንም አልፈልግም። ይህ ሊቃወም ደወለ። ያሳዝነኛል። አንዳንድ ሰው 2 ሰዓት ከምናምን ሙሉ በሙሉ ቁጭ ብሎ ሰው ስህተት ይፈልጋል። 2 ሰዓት ከምናምን ቁጭ ብሎ ሰው አሜን እንደማለት እሰይ ይሁንልኝ እንደማለት የአፍ ወለምታ ይፈልጋል። ይሄ እርግማን ነው፣ በኢየሱስ ስም ይሰበር። ስለዚህ የሆነ ሰው እኔ አሁን እያገለገልኳችሁ አይደለ? በዚህ 40 ቀን ጾምና ጸሎት በኮንፈረንስ ድካሜ ሳይታያችሁ፣ ልፋቴ ሳይታያችሁ፣ ያለብኝ ጫና ሳይታያችሁ፣ እላይ ላይ የሚሰራው የጸጋ ጉልበት ሳይታያችሁ ቀርቶ የሆነ ስህተት የመሰለ ነገር ታይቷችሁ በዛ ካኮረፋችሁኝ አጋንንት እየተዋጋችሁ ነው። በእውነት ነው የምነግራችሁ፣ ንስሐ መግባት አለባችሁ። ጌታ ሆይ ነፃ አውጣኝ ነው ማለት ያለባችሁ። እቺ ልጅም ወላጆቿ ወልደው አሳድገው ለወግ ለማዕረግ ለቁም ነገር አብቅተው አብልተው አጠጥተው አልብሰው ስንትና ስንት ሺህ ዩሮ አውጥተው አሳድገዋት ያ አልታያትም። ያንን ስላደረጉላት thank you ወላጆቼ አላለችም። በእውነት thank you ማለት ትልቅነት ነው። Thank you ፓስተር ያሬድ። እኔ አንዳንድ ሰዎች በጣም ይገርሙኛል። በጣም የሚደንቁኝ ሰዎች አሉ። በእውነት ነው የምነግራችሁ። ከ10 ከ15 የማይበልጡ ሰዎች፣ ከ10 ከ15 የማይበልጡ ሰዎች፣ ግፋ ቢል 20 የሚጠጉ ሰዎች አሉ። በተለያየ ጊዜ "Thank you for teaching" ይላሉ። አንዳንዶች ደግሞ ጫና እንዳይበዛብኝ በልባቸው thank you የሚሉ አሉ።
ከስንት አንዴ አስራታቸውን ሲልኩ፣ ፍቅር ስጦታ ሲልኩ፣ በኩራታቸውን ሲልኩ thank you እንደሚያስቡኝ ያውቃለሁ። Thank you፣ በእውነት thank you ማለት ትልቅነት ነው። God bless you, be strong ማለት ቀላል ነገር እንዳይመስላችሁ፣ በእውነት ነው የምነግራችሁ። እና መልካምነታቸው ሳይታያት ግን የመቷት፣ የቆነጠጧት፣ የተቆጧት ነገር ጠላት እንዲታያት አደረገ። በዚህ ችግር ውስጥ ካላችሁ መጸለይ ያለባችሁ። እና ንስሐ አስገባዋት፣ ጸለይኩላት። አጋንንት ነው፣ ጮሆ ወጣ። ቅዳሜ ነበር ቀኑ። ብድግ ብላ ቤተሰቦቿ ጋር ሄደች። ኢየሱስ ጌታ ነው። ሄዳ ወላጆቿን ይቅርታ ጠየቀች። እናንተ ሳትሆኑ የበደላችሁኝ እኔ ነኝ የበደልኳችሁ። አብልታችሁኝ፣ አጠጥታችሁኝ፣ አስተምራችሁኝ፣ አሳድጋችሁኝ ለወግ ለማዕረግ አብቅታችሁኛል። ጌታ ኢየሱስ ይባርካችሁ። ያኔ የቆነጠጣችሁኝ፣ የተቆጣችሁኝ፣ የቀጣችሁኝ ስለምጠሉኝ አይደለም፣ እኔ ጥሩ ልጅ ሆኜ እንዳድግ ነው ለካ። I really thank you so much ብላ ስትል የሚገርም ቅባት ላዩ ላይ ፈሰሰ። ከዛ በኋላ የሚገርማችሁ ትምህርታችንን ስንጨርስ ያቺ ልጅ ወደ ማላዊ ለ2 ዓመት ሚሽነሪ ሆና ሄደች። በተለያየ ጊዜ መረጃዎች ትልክልኝ ነበር። እግዚአብሔር ነፍሳትን እየሰጠኝ ነው። እግዚአብሔር በእኔ ሰውን እያስመለጠ ነው። ኦ ኢየሱስ ክርስቶስ ጌታ ነው። ወገኖቼ ይቅርታ በጣም ወሳኝ አስፈላጊ ነገር ነው። ይቅርታ በጣም ወሳኝና አስፈላጊ ነገር ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይሆንም። ቂም ይዛችሁ በጥላቻ ተሞልታችሁ ውስጣችሁ በበቀል ስሜት እየነደደ ብትጾሙ፣ ብትጸልዩ፣ ብትሰብኩ ተጽዕኖ አትፈጥሩም። ነገር ግን የይቅርታ ልብ ካላችሁ፣ የፍቅር ልብ ካላችሁ፣ የምህረት ልብ ካላችሁ ወገኖቼ ትንሽ ቃል ተናግራችሁ ትልቅ ስራ መስራት ትችላላችሁ። ቂም፣ ጥላቻ፣ በቀል ከአጋንንት ነው። ይቅርታ ከእግዚአብሔር ዘንድ ነው። So የይቅርታ አስፈላጊነት አንደኛ የእግዚአብሔር ትእዛዝ ነው። ሁለተኛ የዘላለም ሕይወትን ያስወርሰናል። ሶስተኛ መስዋዕታችን ተቀባይነት እንዲያገኝ ያደርጋል። አራተኛ ይቅርታ ጸሎታችን እንዲሰማ ያደርጋል። አምስተኛው ይቅርታ እኛም ራሳችን ከእግዚአብሔር ምሕረት እንድንቀበል ያደርገናል። እግዚአብሔር ይቅር የሚለን ሰዎችን ይቅር ስንል ነው። ምንድን ነው የሚለው? ማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 በጌታ በኢየሱስ ስም አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 እንዲህ ይላል፣ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። አያችሁ። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እግዚአብሔር እኛን ይቅር የሚለን መቼ ነው? እኛ የሰዎችን ኃጢአት ይቅር ስንል ነው። በቃ እኛ የሰዎችን ኃጢአት ይቅር ካላል እግዚአብሔር የእኛን ኃጢአት ይቅር አይለንም ማለት ነው። ኃጢአታችን ይቅር ካልተባለ የዘላለም ሕይወት አንወርስም። ኃጢአታችን ይቅር ካልተባለ መስዋዕታችን ተቀባይነት አይኖረውም። ኃጢአታችን ይቅር ካልተባለ የዘላለም ሕይወትን አንወርስም። ኃጢአታችን ይቅር ካልተባለ የእግዚአብሔር ጥበቃ የእግዚአብሔር ጸጋ ከኛ ጋር አይሆንም። ስለዚህ ምንድን ነው የምንጠብቀው? ስለዚህ የይቅርታ አስፈላጊነት እግዚአብሔር ይቅር እንዲልን ነው። ዛሬ ሰው ላይ እኔ እከሌትን ይቅር ከምል እሱን ይቅር ከምል ብላችሁ ሰውን ንክስ አድርጋችሁ የያዛችሁ ሰዎች እግዚአብሔር ይቅርታ አያደርግላችሁ። እግዚአብሔር በቃ የሰራችሁትን ኃጢአት በደላችሁን፣ መተላለፋችሁን ይቅርታ አያደርግላችሁ። እግዚአብሔር ይቅርታ አላደረገልህም፣ እግዚአብሔር ይቅርታ አላደረገልሽም ማለት ደግሞ ቆም ብላችሁ አስሙኝ፣ የዘላለም ሕይወት አይኖራችሁ፣ መንግሥተ ሰማያት አትገቡም። እግዚአብሔር ይቅርታ አላደረገላችሁም ማለት የእግዚአብሔር ክብር በሕይወታችሁ አይገለጥም፣ ጸሎታችሁ አይሰማም፣ መስዋዕታችሁ፣ ምስጋናችሁ፣ አምልኳችሁ ተቀባይነት አይኖረውም። ይሄ ከሆነ ደግሞ ከንቱ ሕይወት ነው የምትኖሩት፣ ከንቱ ልፋት ነው የምትለፉት። ነገርኳችሁ፣ ይቅርታ የማያደርጉ ሰዎችን ሴጣን አይዋጋቸውም። Already ሰዎቹ ራሳቸውን በራሳቸው እየወጉ ስለሆነ። ይቅርታ የማያደርጉ ሰዎች፣ ቂም ያለባቸው፣ ጥላቻ ያለባቸው፣ የበቀል ስሜት በውስጣቸው ያሉ ሰዎችን ሴጣን እነሱን የሚዋጋ ጭፍራ አይመድብም። Already ሰዎቹ ራሳቸውን በራሳቸው እየተዋጉ ነው ያሉት። ራሳቸውን በራሳቸው እያሰሩ ነው ያሉት። ግድ የለህም፣ የበደሉህን ሰዎች ይቅር በል፣ ያኔ እግዚአብሔር ይቅርታ ያደርግልሃል። እግዚአብሔር ይቅርታ ሲያደርግልህ የዘላለም ሕይወት ትወርሳለህ። እግዚአብሔር ይቅርታ ሲያደርግልህ ጸሎትህ ይሰማል። እግዚአብሔር ይቅርታ ሲያደርግልህ መስዋዕትህ፣ አምልኮህ ተቀባይነት ያገኛል። እግዚአብሔር ይቅርታ ሲያደርግልህ የእግዚአብሔር ጸጋ፣ የእግዚአብሔር ጥበቃ በሕይወትህ ላይ ይበዛልሃል። ኢየሱስ ጌታ ነው። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ዛሬ ይቅር ሳትባሉ የምትጸልዩ፣ ይቅር ሳትባሉ የምትዘምሩ፣ ይቅር ሳትባሉ ወንጌል የምትሰብኩ፣ ይቅር ሳትባሉ ገንዘብ የምትሰጡ፣ ይቅር ሳትባሉ በኢየሱስ ስም ወጋው፣ ነቀልኩ፣ ተከልኩ የምትሉ ሰዎች ድንጋይ ላይ ውሃ እያፈሰሳችሁ ነው።
በተለያየ ዓለም ክፍል ያላችሁ ባላችሁን፣ ሚስታችሁን፣ ወላጆቻችሁን፣ እህቶቻችሁን፣ ወንድሞቻችሁን፣ የስራ ባልደረቦቻችሁን፣ ex boyfriend ex girlfriend ኣችሁን፣ church ውስጥ የምታውቋችሁን እህቶች ወንድሞችን ይቅርታ አላረግላትም ይቅርታ አላረግለትም የምትሉ ሰዎች፣ ቂም የያዛችሁ፣ ጥላቻ ውስጣችሁ ያለ፣ በበቀል ስሜት የምትነዱ ሰዎች፣ እናንተ የበደሏችሁን ያሳዘኗችሁን ይቅር ካላላችሁ የሰማይ አባታችሁ እናንተን ይቅር አይላችሁም። እናንተ የበደሏችሁን ይቅር ካላችሁ ግን የሰማይ አባታችሁ እናንተን ይቅር ይላችኋል የሚለው መጽሐፍ ቅዱስ። ስለዚህ ይቅርታ አስፈላጊነት አምስተኛው እኛም ከእግዚአብሔር ዘንድ ይቅርታና ምሕረትን እንድናገኝ ነው። ይቅርታ ሳታደርጉ ቂም ይዛችሁ እግዚአብሔር ይቅር በለኝ የምትሉ እግዚአብሔር ይቅር አይላችሁ። ልክ በልባችሁ ይቅር ስትሉ ያኔ እግዚአብሔር እናንተን ይቅር ይላችኋል። ህይወትሽ ምኑ ጋ ነው? ህይወትህ ምኑ ጋ ነው? ህይወታችን ምኑ ጋ ነው? እስኪ በዚህ ቃል ራሳችንን እንመልከት። የጠቢብ ሰው ዓይኖች በራሱ ላይ ናቸው ስለሚል ሌሎችን መመልከተን ራሳችንን እንመልከትና ከጥፋትና ከውድቀት ራሳችንን እንታደግ። ይቅርታ ክፍል 5 የተመለከትነው በዚሁ ጨርሻለሁ። በይቅርታ ክፍል 6 ደግሞ ሌላውን ሀሳብ አብረን እንመለከታለን። እግዚአብሔር ሆይ ስለተናገርከን ስላስተማርከን እጅግ አድርጌ በኢየሱስ ስም አመሰግንሃለሁ። እባክህ በይቅርታ መኖር እንድንችል በኢየሱስ ስም እርዳን። ደንዳናው ልባችንን አውጥተህ እግዚአብሔር ሆይ ድንጋዩን ልብ አውጥተህ የስጋ ልብ በኢየሱስ ስም ስጠን። ይህን ለሰሙቶች ወንድሞቼ የበደሏቸውን ያሳዘኗቸውን ይቅር የሚሉበት የይቅርታ ጉልበት በኢየሱስ ስም ይለቀቅላቸው። ለእኔም የይቅርታ ጸጋ በኢየሱስ ስም ይለቀቅልኝ። ከጥላቻ ከቂምና ከበቀል ስሜት ጠብቀን በኢየሱስ ስም አሜን። ጌታ ኢየሱስ ይባረክ። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህንን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። በእርግጥ ይህን ከጸለያችሁ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። ይህንንም አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ በሚከተለው አድራሻ ልታገኙን ትችላላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜይል ያሬድ ተስፋዬ 770@gmail.com፣ ያሬድ ተስፋዬ 770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church። YouTube ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናወኑ። መልካም ጊዜ ይሁንላችሁ። ሻሎም።